ዛሬ ስያሜዎችን እንዴት በ BIM model ላይ avoid ማድረግ እንደምንችል እናያለን። ስሜ ታዬ ታምሩ ይባላል። አሁን ለምሳሌ ዛሬ ተነስቼ እኔ BMW W ማለት ወርቄ ነው ብለን ብዬ አሰብኩ ብለን እናስብ። ወርቄ ነው የሚለው represent የሚያደርገው W የምትለው part ብዬ ብነሳ እና የሆነ ሰዎች ቢከተሉት በቃ construction ቦታ ላይ BMW ሲታይ B ምናምን ወርቄ ተብሎ ይተረጎማል ማለት ነው። እና እንደዚህ አይነት ደግሞ ችግሮች በጣም ብዙ በ site ኦች ላይ አሉ። ለምሳሌ ዘኮሎ ስናይ ከስር እና ከ pedestal አካባቢ ወይ በ column ስር ላይ ያለው bottom part ኡን ዝቅ ታችኛው part የሚገልጽ፣ ጥግ ላይ ያሉ ነገሮችን የሚገልጽ ወይ base የሚገልጽ ነገር ነው ዞኮሎ የሚለው ትክክለኛው ትርጉሙ ማለት ነው። ግን እኛ ሀገር እንደምን እየተጠቀምን ያለ ነው? እንደ skirting እየተጠቀምን ያለ ነው። ይህ ማለት ትክክለኛ የ information ክፍተት አለ ማለት ነው። ሌላ example ልክ እንደዚህ ፓርኬን ብናይ ፓርኬ ፈረንሳይ ቃል ነው። እንጨትን represent የሚያደርግ ቃል ነው። ትንንሽ እንጨቶችን represent የሚያደርግ ቃል ነው። ግን ትልልቁም ጣውላ flooring እንደ ፓርኬ ይታያል። ትልቁም እንደ ጣውላ flooring ማለት ነው። ከሱም አልፎ ሴራሚክ vinyl covered የሆኑ ሴራሚኮችን ወይ vinyl covered የሆኑ ሌሎች material ኦችን፣ እንጨት የሚመስል ቀለም ያላቸው material ኦችን እንደ ፓርኬ ሁሉ consider የሚደረግባቸው ቦታዎች አሉ። ይህ ማለት ምንድነው? በምናቡ የታሰበውና መሬት ላይ የረገጠው ነገር ላይ ከፍተኛ ክፍተት አለ ማለት ነው። Information gap አለ ማለት ነው። ስለዚህ building information modeling ላይ information የሚለው part ላይ አንድ material ልክ ሞዴሉን ስንሰራ አብረን ከ information ኑ ስናስቀምጥ ምንድነው ያ material ብለን እንገልጻለን። ያን አገላለጽ step ኦች አሉት። አሁን ሰዓት ሶስቱ ማሟላት አለበት ማለት ነው። አንደኛው የሚሰራውን ስራ ማሟላት አለበት። ያ ነገር ምንድነው የሚሰራው? Support ነው ምንድነው? እንትን ፍሳሽ አስተላላፊ ነው ምናምን የሚሉትን በሙሉ ማስቀመጥ አለብን ማለት ነው። መጀመሪያው description መኖር አለበት ስለ item ኡ። አሁን ለምሳሌ የሆነ ቱቦ ላሬ ቢኖር ወይ pipe ነገር ቢኖር ያ pipe ይህን ያህል capacity ያለው፣ በሰከንድ ይህን ያህል ማስተላለፍ የሚችል ተብሎ መቀመጥ አለበት ማለት ነው። ሁለተኛ ያንኛው የሚሰራበት material ምን አይነት ነው የሚለውን ማስቀመጥ አለብን ማለት ነው። ሶስተኛው ደግሞ መቀመጥ ያለበት ነገር ጂኦሜትሪ ነው። የ material ኡ geometry ማለት ነው መቀመጥ አለበት እዛ ጋር። ሶስቱ ነገሮች ካሟላት የ building information መሰረታዊ የሆነ building information modeling መሰረታዊ የሆኑ ነገሮች አሟልቷል ማለት እንችላለን። በተወሰነ ደረጃ ማለት ነው። ሙሉ አይደለም፣ በተወሰነ ደረጃ ማሟላቱ መገለ እንትን ይላል። ብዙ ሌሎችም aspect ኦች አሉት። እነሱ ደግሞ ቀስ እያለን share እናደርጋለን። Like፣ comment፣ share ማድረግ እንዳይረሳ። መልካም ቀን።